በቀን ውስጥ ከ3 ሰዓት በላይ የሆነ ጊዜያቸውን ኮምፒውተር ላይ፣ ሞባይል ላይ እንዲሁም ሌሎች የኤሌክትሮኒክስ እቃዎች ላይ የሚያሳልፉ ሰዎች ለ computer vision syndrome የአይን ችግር የተጋለጡ ናቸው። ምን ያህሎቻችሁ ናቸው ስለ computer vision syndrome ረጅም ሰዓት ስልክ ላይ፣ ኮምፒውተር ላይ፣ ቴሌቪዥን ላይ፣ ኤሌክትሮኒክስ እቃዎች ላይ በማሳለፍ computer vision syndrome የሚባለው የአይን ችግር፣ የጤና ችግር እንደሚከሰት ምን ያህሎቻችሁ ታውቃላችሁ? ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube channel ላይ በሰላም መጣችሁ። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። ዛሬ እጅግ በጣም ጠቃሚ የሆነ የጤና ጉዳይ የአይን ጤናን በተመለከተ ይዤላችሁ መጥቻለሁ። አሁን ጊዜው የቴክኖሎጂ ነው። ቴክኖሎጂ የተስፋፋበት ዘመን ነው። ብዙ ሰው ስልክ አለው፣ ስልክ ይጠቀማሉ ቤታቸው ላይ። በተለይም ከኮቪድ-19 የኮሮና ቫይረስ ኢንፌክሽን በኋላ quarantine ም ጊዜ ነበረ። ከዛ በኋላ ብዙ ሰው የስልክ ተጠቃሚ ሆኗል። የኮምፒውተር እና ሌሎች ኤሌክትሮኒክስ ተጠቃሚ እየሆነ ነው። ታዲያ ይህንን ተከትሎ በቀን ውስጥ በ24 ሰዓት ውስጥ ከ3 ሰዓት በላይ ጊዜን እነዚህ ኤሌክትሮኒክስ እቃዎች ላይ ማሳለፍ computer vision syndrome የሚባል የአይን ጤና ችግር እንደሚያመጣ የተለያዩ ጥናቶች እየጠቆሙ ነው እና ስለዚህ እናወራለን ማለት ነው። አብራችሁን ቆዩ። መልካም ቆይታ። ስለዚህ computer vision syndrome ማለት ኮምፒውተርን ለረጅም ጊዜ ማየት፣ ስልክንም ሊሆን ይችላል፣ ሌሎች ኤሌክትሮኒክስ እቃዎች ላይ እንዲሁም ከፍተኛ የብርሃን ጨረር በሚያመነጩ የኤሌክትሮኒክስ እቃዎች ላይ በቀን ከ3 ሰዓት በላይ ለረጅም ጊዜ ተቀምጦ ጊዜ ማሳለፍ ማለት ነው። በአንድ ምዕራብ ወይም ደግሞ western ሀገራት ላይ በተደረገው ጥናት መሰረት ከ90% የኮምፒውተር ተጠቃሚዎች ሰዎች በላይ የሚሆኑት ጊዜያቸውን በቀን ከ3 ሰዓት በላይ ኮምፒውተር ላይ ከሚያሳልፉ 90% የኮምፒውተር ተጠቃሚዎች ውስጥ computer vision syndrome ተገኝቷል። 90% ኡ ሰዎች ላይ ማለት ነው። እንግዲህ ይህንን ተከትሎ ብዙ የአይን ጤና ችግሮች፣ የተለያዩ ምልክቶች ይኖራሉ። ህፃን ልጅ እስከ አዋቂ ድረስ social media ድረገጽን ብዙ ጊዜ ቲክቶክን፣ ዩቲዩብን፣ ኢንስታግራም፣ ፌስቡክ እንዲሁም ሌሎች ድረገጾችን መጠቀም እየተለመደ መጥቷል እና እጅግ በጣም መጠንቀቅ ያስፈልጋል። ለአይናችሁ ጤና መስጋት አለባችሁ። ረጅም ሰዓት ኮምፒውተር ላይ ስለተቀመጣችሁ፣ ስልካችሁ ስለነካካችሁ የሚመጣ ህመም ነው ይሄኛው። ስለዚህ እሱን እንዴት መከላከል እንችላለን የሚለውን ስናይ በመጀመሪያ ምልክቶቹን እናያለን። Computer vision syndrome ምልክቶች ምንድን ናቸው? አንድ ሰው computer vision syndrome አለበት የሚባለው መቼ ነው የሚለውን ስናይ አንደኛ ምልክቶች አሉ። እነዚህ ምልክቶች ምንድን ናቸው? የአይን መቆጥቆጥ፣ የአይን ማሳከክ እና የአይን እንባ ድርቀት፣ የአይን ድርቀት ይኖራል። ከእሱ ጋር ተከትሎ ደግሞ የአይን መቅላት ወይም eye redness ይኖራል። Blurring of vision ወይም ደግሞ የአይን ብዥታ፣ አንድን ነገር በትክክል አለማየት፣ አንድ ነገር እንደ ሁለት ነገሮች መታየት ወይም blurring of vision ይኖራል። የአይንን እንቅስቃሴ ወይም ደግሞ አይንን ለመክፈት መድከም ወይም መዛል፣ አይንን ወደ ታች፣ ወደ ላይ፣ ወደ ጎን፣ ወደ ግራ፣ ወደ ቀኝ ለማድረግ መቸገር እና መክበድ፣ የአይን መዛል ወይም eye strain፣ eye fatigue ይባላል። ይሄ ምልክት ይኖራል። ራስ ምታት፣ ከባድ የሆነ ራስ ምታት። ይሄ ራስ ምታት ብዙ ጊዜ forehead ወይም ግንባር አካባቢ ያለ ራስ ምታት ነው የሚሆነው። ወይም ደግሞ temporal area ወይም በጆሮ ግንድ በላይ ያሉት temporal አጥንት የሚባሉ አሉ የራስ ቅል ላይ፣ እነሱ አካባቢ ያለ ራስ ምታትም ይኖራል። ከአይን በስተጀርባም ህመም ይኖራል። ከአይን በስተጀርባ፣ ከሁለቱም አይኖች በስተጀርባ ህመም ይኖራል። ሌላው ምልክት ደግሞ ምንድን ነው? የአንገት ህመም አለ፣ የትከሻ አለ፣ የትከሻ ህመም እና የማጅራት መያዝ አለ። ይሄ ለምንድን ነው? ረጅም ሰዓት አንድ ቦታ ስለተቀመጣችሁና ስልካችሁን ወይም ኮምፒውተራችሁን ስለነካችሁ እዚህ ጋር ጅማት፣ ትከሻ ላይ እንዲሁም ከጀርባ ያሉ ጡንቻዎች spasm ወይም ደግሞ የመኮማተር አይነት ስሜት ስለሚኖራቸው፣ ስለማትንቀሳቀሱ፣ አንድ ቦታ ስለተቀመጣችሁ ይሸማቀቃሉ ማለት ነው። በዚህ ጊዜ ህመም ያመጣሉ። ይሄ መሸምቀቅ ህመም ያመጣል።
እነዚህ አጠቃላይ ምልክቶች ናቸው ማለት ነው። መንስኤዎቹን ስናይ computer vision syndrome እንዴት ሊከሰት ይችላል ካልን አንድ ሰው ምንም አይነት እረፍት ሳይወስድ ከ2 ሰዓት ከ3 ሰዓት በላይ በቀን አንድ ቦታ ቁጭ ብሎ ኮምፒውተር ካየ ይከሰታል። ሌላው ነገር ምንድን ነው? ሌሎች የአይን የ sight ችግር፣ የአይን እይታ ችግር short sight፣ long sight ሊሆን ይችላል። ወይም ያልታከሙ የ refractive errors ካሉ፣ የአይን ህመሞች ካሉ ሊያባብሱት ይችላሉ ይህን ምልክት ማለት ነው። ሌላው የአቀማመጥ ችግር ነው። አንድ ብዙ ሰው ሲቀመጥ ወይ አልጋችሁ ላይ ተኝታችሁ ሊሆን ይችላል ስልክ የምትነካኩት፣ ወይም ደግሞ ሶፋ ላይ ተቀምጣችሁ ሊሆን ይችላል ረጅም ጊዜ የምታዩት። ይሄ ልክ አይደለም። አቀማመጣችሁ ወይም posture ኣችሁን ማስተካከል አለባችሁ። ይሄ አንዱ መንስኤ ነው። ሌላው ነገር proper distance የምንለው ነው። ምን ያህል ርቀት ነው ኮምፒውተራችሁ የምትጠቀሙት? ምን ያህል ርቀት ነው ስልካችሁን የምትጠቀሙት? በምን ያህል brightness ነው? ወይም ደግሞ በጣም bright ነው ስልካችሁ ወይስ በጣም dim light የጨለመ ስልክ ነው ያላችሁ ወይስ ብርሃኑ የበዛ ስልክ ነው ያላችሁ? የምትጠቀሟቸው ስልካችሁ ላይ የምታዩት ፊደሎች እጅግ በጣም ትንሽ ናቸው ወይስ በጣም ትልቅ ናቸው የሚለው ይወስኑታል ማለት ነው። የ computer vision syndrome ሕክምና ስናይ በመጀመሪያ ያው አሁን ዘመኑ የቴክኖሎጂ ነው ብያቸዋለሁ። አብዛኞቹ especially ወጣቶች በኦንላይን የሚሰሩ አሉ፣ YouTuber ኦች አሉ፣ TikToker ኦች አሉ። ብዙ ጊዜ ከ ring light ጋር ከተለያዩ የብርሃን ጨረር expose ይሆናሉ እና ወላጆችም ያው ስልክ አላቸው፣ መጠቀማቸው አይቀርም። የተለያዩ ዜናዎችንም ሊሆን ይችላል። አሁን ላይ ቲቪ መታየት እየቀረ መጥቷል። ሁሉም ሰው ስልክና ኮምፒውተር ላይ ሆኗል አይደለ? Desktop ላይ ሆኗል። ስራ ቦታም ስራቸው ቢሮ ውስጥ ኮምፒውተር ብቻ type ማድረግ ስራ ያለባቸው ሰዎች በጣም ብዙ ናቸው። በሕክምናውም field እኛም ብንመጣ የታካሚዎቻችን ታሪክ የምንጽፈው በኮምፒውተር ነው፣ በ desktop ነው የምንጽፈው፣ በ system ላይ ነው የምንጽፈው። ስለዚህ እጅግ በጣም መጠንቀቅ ያስፈልጋል። የመጀመሪያው ነገር ምንድን ነው? ሁሉም እኔ recommend የማደርጋችሁ ነገር አይናችሁን ተመርምራችሁ short sight፣ long sight እና ሌሎች የአይን ችግሮች እንደሌሉ እርግጠኛ መሆን አለባችሁ። ስኳር፣ ደም ግፊትም ያው የአይን ችግር ሊያመጡ ይችላሉ። ስኳራችሁን በባዶ ሆድ መለካት እንዲሁም ደግሞ የደም ግፊታችሁን መለካት ያስፈልጋል። ከዛ በኋላ አይናችሁን proper የሆነ eye examination ወይም አይናችሁን ተመርምራችሁ መነጽር በአይን ሐኪም ይታዘዝላችኋል። ወይም ደግሞ ሌላ ችግር ከሌለባችሁ መነጽር ቦታ ሄዳችሁ ለኮምፒውተር ለኤሌክትሮኒክስ ያው የጨረር መከላከያ መነጽር ብትሉ በአይናችሁ measure ተደርጎ ይሰራላችኋል ማለት ነው። Blue light especially ከሁሉም light አደገኛ ጨረር የሆነው ሰማያዊ ብርሃኖች ናቸው። ስለዚህ ከሰማያዊ ብርሃን blue light የሚከላከል ሌንስ ያለው መነጽር ወይም ደግሞ contact lens ም ሊሆን ይችላል። እሱን ማድረግ ይጠበቅባችኋል። ስለዚህ መነጽር አድርጉ። እኔ በጣም የምመክራችሁ ነገር ነው። መነጽር የሚመከረው even ኤሌክትሮኒክስ ለመጠቀም ብቻ ሳይሆን ውጪም ፀሐይ ላይ ስትወጡ ከተለያዩ ፀሐይ ጨረሮች ለመከላከል መነጽር ማድረግ ያስፈልጋል። ስለዚህ አንዱ እንደ መፍትሄ ሊሆን የሚችለው ይሄኛው ነው። ሁለተኛው ደግሞ ምንድን ነው? በቂ እረፍት ማድረግ። በቂ እረፍት ማድረግ ማለት 24 ሰዓት ቁጭ ብሎ አንድ ቦታ ስልካችሁ ወይም ኮምፒውተር ላይ መነካካት ሳይሆን ዞር ዞር ማለት፣ ስራ ቦታ ከሆነ ከጓደኞቻችሁ ጋር ሻይ ቡና ማለት፣ ዞር ዞር ማለት፣ ስልክ መደዋወል ሊሆን ይችላል። ሌሎች ተማሪዎች ደግሞ የተለያዩ ትምህርት ፋይሎች በ soft copy ይሰጣቸዋል። በ flash ወይ በ PC የምታነቡት ስዕል የምታዩት መጽሐፍ ሊሆን ይችላል። ከተቻለ አቅሙ ካለ ግማሹን print አድርጋችሁ በወረቀት መልክ ብታነቡ at least contact time ኣችሁን ንክኪያችሁን ከኮምፒውተር ጋር ያለውን ትቀንሳላችሁ። እንደሱ በማድረግ እረፍት ማድረግ ያስፈልጋል። ሌላው ነገር ምንድን ነው? 2 ሰዓት በተከታታይ ኮምፒውተር ወይም ስልክ ካያችሁ በኋላ ለ15 ደቂቃ እረፍት ማድረግ ያስፈልጋል። ከስልካችሁ መለያየት ያስፈልጋል። ስልካችሁ ማስቀመጥ at least ለ15 ደቂቃ ያህል በትንሹ። ሌላው option ምንድን ነው? 20 20 20 ህግ የሚባል አለ። 20-20-20 rule የሚባል ነገር አለ። ይሄ ማለት ምን ማለት ነው? በየ20 ደቂቃው ያው ኮምፒውተር ወይም ስልክ እያያችሁ መሀል መሀል በየ20 በየ20 ደቂቃው ላይ አንድን ነገር ማየት ወይም ደግሞ መመልከት፣ ያ እቃ ወይም ደግሞ የምታዩት የምትመለከቱት ነገር 20 ጫማ ከእናንተ የራቀ መሆን አለበት። ትንሽ ራቅ ብሎ 20 ጫማ የሆነ ነገር ለ20 ሰከንድ ያህል መመልከት ማለት ነው። ስለዚህ ይሄ ነው 20-20-20 rule የሚባለው። ስለዚህ በየ20 ደቂቃው ቀና ብላችሁ 20 ጫማ ርቀት ላይ ያለን ነገር ለ20 ሰከንድ መመልከት ማለት ነው። ይሄ አንዱ ያው እረፍት የምታገኙበት እረፍት የምትሰጡበት መንገድ ነው። ሌላው ነገር ምንድነው? የስልካችሁን Brightness adjust ማድረግ፣ በጣም dim መሆን የለበትም፣ በጣም bright መሆን የለበትም። እኩል ማስተካከል አለባችሁ። Contrast ኡን ማስተካከል አለባችሁ። የምትጠቀሙትን especially ወላጆች፣ ትልልቅ ሰዎች በጣም bright ነው ስልካቸው፣ እንደዛ መሆን የለበትም። Adjust መካከለኛ መሆን አለበት። ከዛ text፣ የምታዩት text እጅግ በጣም ትንሽ ከሆነ focus ለማድረግ ለአይናችሁ በጣም ይከብዳችኋል። ስለዚህ የሚታይ አይነት ተለቅ ተለቅ ቢሆን ጥሩ ነው። የስልካችሁና የኮምፒውተራችሁ text የፊደል መጠን ተለቅ ቢል ጥሩ ነው። እንደሱ ማድረግ ያስፈልጋል። ከ computer vision syndrome ጋር ተያይዞ የአይን ድርቀት ይኖራል ብያችኋለሁ። ለረጅም ጊዜ ኮምፒውተር ወይም ስልክ ስታዩ ያው እንባ ይቀንሳል፣ የአይናችሁ ፈሳሽ ያው ይቀንሳል፣ ድርቀት ያመጣል። በዚህ ጊዜ artificial እንባ መጠቀም ትችላላችሁ። Artificial tear እንደ ጠብታ፣ የአይን ጠብታ መልክ አለ፣ እሱን መጠቀም ትችላላችሁ። Blinking ወይም ደግሞ አይንን በተደጋጋሚ ጊዜ ማርገብገብ እጅግ በጣም ወሳኝ ነገር ነው። በየጊዜው ስልክ ስትነኩ ወይም ኮምፒውተር ስትነኩ አይናችሁን ብታርገበገቡት እጅግ በጣም ጥሩ ነው። የአይን muscle exercise ወይም ደግሞ አይናችሁንም ማንቀሳቀስ፣ የሆነ ሰዓት ላይ እረፍት በምትወስዱበት ሰዓት ላይ ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች እያደረጋችሁ አይናችሁ ዙሪያ ያሉትን ጡንቻዎች ማሰራት ያስፈልጋል። ምቹ የሆነ አቀማመጥ ያስፈልጋል። ለስልክ ባይሆን ያው ቁጭ ብላችሁም በአልጋችሁም ላይ ልታዩ ትችላላችሁ። ነገር ግን ስልክን አልጋችሁ ላይ ልተኙ ስትሉ ባታዩ ይመከራል። ኮምፒውተር በምትጠቀሙበት ጊዜ ግን እዚህ ምስል ላይ እንደምታዩት ጥሩ የሆነ አቀማመጥ፣ ምቹ የሆነ አቀማመጥ መኖር አለበት። እዚህ ምስል ላይ እንደምታዩት ከሆነ የኮምፒውተሩ screen ያው ከመሀሉ screen ማለት ነው ከአይናችሁ ከ15 እስከ 20 ዲግሪ በታች መሆን አለበት። ይሄ ማለት ከ20 እስከ 50 ሴንቲሜትር መሆን አለበት። እንዲሁም ደግሞ ርቀቱ ከ40 እስከ 75 ሴንቲሜትር ርቀት ላይ ያው ትንሽ ዝቅ ብላችሁ እናንተ ትንሽ ጎንበስ ማለት አለባችሁ ማለት ነው። እንደዛ መሆን አለበት። ወንበር መጠቀም አለባችሁ። ምስሉ ላይ እንደምታዩት ከሆነ እግራችሁን ደግሞ እንዳያብጥ እግራችሁ ስር የሆነች ማስደገፊያ ነገር ብታረጉ እጅግ በጣም ጥሩ ነው። ኮምፒውተርን ወይም ደግሞ ሞባይል እና ሌሎች ኤሌክትሮኒክ እቃዎችን ቲቪንም ሊሆን ይችላል በየጊዜው ማጽዳት ያስፈልጋል። ምክንያቱም ስልካችሁን ነካክታችሁ፣ ኮምፒውተር ነካክታችሁ ፊታችሁን አይናችሁን መንካታችሁ አይቀርም። ስለዚህ በዚህ ጊዜ የፊት ላይ ብጉር ካለ ብጉር ያፋፍማል፣ ሌሎች የቆዳ ችግሮችን ሽፍታም ሊያመጣ ይችላል። ስለዚህ በየጊዜው ማጽዳት ያስፈልጋል። በሳኒታይዘር አድርጋችሁ በ wipes ወይም በጥጥ በንጹህ ውሃ ትንሽ ጠብ አድርጋችሁ አድርቃችሁ በንጹህ ጨርቅ ማጽዳት አለባችሁ። ሌላው ብዙ ጊዜ ያው ዩቲዩብ ለመስራት፣ ቲክቶክ ለመስራት ring light ወይም ደግሞ ብርሃናማ ያው የሚሰጡን ነገሮችን እንደ ring light የምትጠቀሙ ሰዎች መቀነስ ያስፈልጋል። ወይም ደግሞ ከተጠቀማችሁ በኋላ ብዙ ጊዜ ረጅም ጊዜ አለመውሰድ ወይም anti glare screen መጠቀም፣ ጨረር reflect እንዳያደርግባችሁ፣ እንዳያንጸባርቅባችሁ የሚያደርጉትን screen ኦች መጠቀም ትችላላችሁ። ሌላው መጽሐፍ ማንበብ ስትፈልጉ ከኮምፒውተር ጎን ለጎን ጎንበስ ብላችሁ ቀና ከማለት ይልቅ መጽሐፍ ማስቀመጫ holder ነገር ብታስቀምጡ ጥሩ ነው። መጽሐፋችሁን ፊት ለፊት ያው በተመሳሳይ ርቀት ኮምፒውተሩንም መጽሐፉንም የምታዩበት ሁኔታ ይመቻችላችኋል። ሌላው ነገር በተረፈ ምንድን ነው፣ በእነዚህ ነገሮች ተጠቅማችሁ ምንም ለውጥ ከሌለ፣ ምልክቶቹ የአይን መቆጥቆጥ እንዲሁም ደግሞ ሌሎች አለርጂ ምናምን ካለባችሁ፣ የአይን ችግር ካለባችሁ፣ በዚህ መንገድ ለውጥ ከሌለ ለበለጠ ሕክምናና ምርመራ የአይን ሐኪማችሁ ጋር ሄዳችሁ መታየት አለባችሁ። ስለዚህ ለዛሬ ያቀረብኩላችሁ ዋናው ያው የአይን ጤና በተመለከተ የጤና ርዕስ ይህን ይመስል ነበረ። ማንኛውም ጥያቄና አስተያየት ካላችሁ ከታች comment ላይ አሳውቁኝ። ያው የተለመደ ነገር ስለሆነ ነው። አሁን እየተለመደ ነው። ሁሉም ሰው ስልኩን ስለሚያይ ቲቪ እየቀረ ነው። በኮምፒውተር ስራዎች ያው ቴክኖሎጂ እየተራቀቀ በመጣ ቁጥር የኮምፒውተር ስራዎች እየጨመሩ ነው እና እጅግ በጣም መጠንቀቅ ያስፈልጋል። ለተማሪዎች፣ ለዩቱበሮች፣ ለቲክቶከሮች፣ ለሁሉም ሰው የምመክረው መነጽር ብትጠቀሙ እጅግ በጣም ጥሩ ነው። Especially ሰማያዊ light፣ ሰማያዊ ብርሃን አካባቢ የምትሰሩ ሰዎች ልጆች ሰማያዊ ጨረር እንዳይገባ የሚደረግ ያው blue film protective የሆነ ይደረግላችኋል። መነጽራችሁ ላይ ማስጨመር ትችላላችሁ። ለውጥ ከሌለ አይን ሐኪማችሁ ጋር ሄዳችሁ መታየት አለባችሁ። የአይናችሁን ጤና ጠብቁ። ብዙ ጊዜ ጊዜያችሁን ያው ብዙ ጊዜ ኤሌክትሮኒክስ እቃ ላይ በምታጠፉበት ሰዓት ላይ መሀል መሀል እረፍት አድርጉ። አይናችሁን exercise አድርጉ። በቂ እንቅልፍ ተኙ። ምክንያቱም የአይን ድክመት የመሳሰሉት እረፍት ይፈልጋል። ለረጅም ሰዓት ስትቆዩ አይናችሁ ራሱ እየደከመ ይመጣል። ስለዚህ በዚህ በቂ እንቅልፍ ማግኘት ያስፈልጋል። Artificial tear ም ካስፈለገ መጠቀም ያስፈልጋል ማለት ነው። የመጣሁት ዶክተር ሳራ ዮሐንስ family doctor። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ስልካችሁን ብዙ አትነካኩ፣ ጊዜያችሁን contact time ኣችሁን ቀንሱ። መልካም ቆይታ። ቻው። ሁላችንም ወዳችኋለሁ።